በትምህርት ዘርፍ ብቁና የሰለጠነ የሰው ኃይል ለማፍራት መንግስት ለትምህርት ጥራት ከፍተኛ ትኩረት መስጠት እንዳለበት የአርባ ምንጭ ዩኒቨርሲቲ የከፍተኛ ማዕረግ የወርቅ ተሸላሚ ተመራቂዎች ተናገሩ። አርትስ ያነጋገራቸው ተመራቂዎች በዩኒቨርሲቲ ቆይታቸው ከንድፈ ሀሳብ በዘለለ በተግባር የተደገፈ እውቀት መቅሰማቸውን ተናግረዋል። ባልደረባችን አብነት ታምራት ተመራቂዎቹን አነጋግሮ ቀጣዩን ዘገባ አዘጋጅቷል።
ያው ሴት እንደመሆኔ በርካታ ፈተናዎች ያጋጥማሉ በዩኒቨርሲቲ ቆይታ፣ ምልህ ከተማሪም ከአስተማሪም ከሌሎችም ከአካባቢውም ሰው ብዙ ተጽዕኖ ይደርስብሃል። ግን ጥሩ ምለው እንትኔ በጣም ያበረታቱኛል። አስተማሪዎቼ በጣም ያበረታቱኝ ነበረ። ብዙ ምልህ ሴትነቴን እንትን ብለው ብዙ ድጋፍ አድርገውልኛል። አርባ ምንጭ ዩኒቨርሲቲ በጣም ጥሩ ዩኒቨርሲቲ ነው በአጠቃላይ እንደኔ።
ያው በተለያየ ጊዜ በተለያዩ ሆስፒታሎች እንወጣለን ለተግባር ልምምድና ያለውን ከባለሙያዎች ጋር ያለውን መስተጋብር፣ ከመምህራኖች ጋር ያለውን፣ ከታካሚው ጋር ያለን መስተጋብር ለነገም ህይወታችን የሚጠቅም ስለሆነ እጅግ በጣም ደስ የሚል ሙያ ነው። ሕክምናው ዘርፍ እንዳልከኝ በጣም ተግባር ተኮር የትምህርት ዘርፍ ነው። በሰው ህይወት ላይ የሚሰራ የሙያም መስክ ስለሆነ መንግስት ተግባር ተኮር ልምምዶችን በጣም በማስፋት እና ችግር ፈቺ የምርምር ስራዎችን በማድረግ ለቀጣይ እንዲስተካከል እላለሁኝ።
አሁን እኛ ሀገር ላይ ባለው ሁኔታ ብዙ እንትን የሚያተኩረው ወደ theory እንትን ነው። ነገር ግን በተግባር የተማርከውን ትምህርት በተፈጥሮ አይምሮ ውስጥ ተቀርጾ የመቆየት እድሉ በጣም ከፍተኛ ነው። ስለዚህ በተለያዩ የትምህርት መስኮች ላይ በሚሰጠው የትምህርት እንትን ላይ ተግባር ላይ ያተኮረ በ lab ም ሊሆን ይችላል፣ field ላይ የሚሰሩ ስራዎች ላይ ትኩረት ተደርጎ ቢሰራ የበለጠ ለተማሪው የትምህርት ጥራትን ያሳድጋል ብዬ አስባለሁ።